በፎገራ ወረዳ የክረምቱን ወቅት ተከትሎ በተፈጠረው የጎርፍ መጥለቅለቅ በዜጎች ላይ ከፍተኛ ችግር ማስከተሉን የአካባቢው ነዋሪዎች ተናገሩ። ችግሩ የከፋ ጉዳት እንዳያስከትል ርብርብ እየተደረገ መሆኑን ያስታወቀው የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ለዜጎች አፋጣኝ ድጋፍ እንደሚያስፈልጋቸው ጥሪ አቅርበዋል። አዲሱ ተስፋዬ ተጨማሪ ዘገባ አለው።
የክረምቱን ወቅት ተከትሎ በሚጥለው ከባድ ዝናብ በርካታ የክልሉ አካባቢዎች በጎርፍ አደጋ ምክንያት ችግር እየደረሰባቸው ይገኛል። ወንዞች ከአቅም በላይ በመሙላታቸው ምክንያት የጎርፍ መጥለቅለቅን አስከትሏል። በጎርፍ አደጋ ችግር ከደረሰባቸው አካባቢዎች መካከልም የፎገራ ወረዳ በግንባር ቀደምትነት ይጠቀሳል። በወረዳው የርብ ወንዝ ከልክ በላይ በመሙላቱ በፎገራ ወረዳ በሚገኙ የገጠር ቀበሌዎች ከፍተኛ ጉዳት አድርሷል።
አርሶ አደሩ እስከ ገንዘቡ፣ እህሉ፣ ከብቱ፣ ልጁ በሙሉ በሙሉ በቃ እንዳለ ውሃ የበላው እንደተዘጋ ቤት እንደተዘጋ ነው ያለቀ።
ለጥቆ አሁን ህፃኑ ሁላ አሁን መስመር ወጥቶ እየተንቀጠቀጠ ነው ያለ። እህል አልተረፈም፣ አዝመራ የሚባል የለም። ለጥቆ አልቋል። መውጫም የለን። አሁን አስፋልትን እየተንቀጠቀጠ ነው ያለን። እንስሳቱም ራሱ ልቅም የለውም፣ ቁሞ ነው አደረ። አሁንም ዋለ እንስሳቱም።
አሁን የኛ የከብት ግጦሽ አርሶ አደር ገበሬ ነኝ እኔ። እህልም በአልቀና ያለን ጀልባ መጓጓዣም የለንም እና እንዳለ ከብትም ምንም አልቀናል በሙሉ ያለ ሰርክ በአመት በአመት ይሄው ማለት እና አሁን ይሄ እንዴት ይታይልኛል ነው።
ደርበው ተረፈ የፎገራ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ናቸው። በወረዳው በደረሰው የጎርፍ አደጋ ምክንያት በርካታ የማህበረሰብ ክፍሎች የጉዳቱ ሰለባ መሆናቸውን በስልክ ነግረውናል።
የትራንስፖርት ፍሰቱ ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ጎንደር ወደ የትኛውም እንቅስቃሴ ትንሽ እሱን እያስተጓጎለና አግቶ ያለ መሆኑ ሲደመር በዚያው ቀበሌ ነዋሪ የሆኑትን በርካታ ማህበረሰቦች አርሶ አደሮች ያው በቤተሰብ ደረጃ ከ200 በላይ በዛሬው ዕለት ደግሞ በጣም ጨምሮ ያገኘ ናቸው።
የደረሰው የጎርፍ አደጋ በሰብል ልማት ላይ የከፋ ጉዳት ያደረሰ ባይሆንም በዜጎች ንብረትና የዕለት ምግብ ላይ ጉዳት ማድረሱን የፎገራ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ውለተው ተረፈ ተናግረዋል።
ማህበረሰቡ ላይ ግን ከቤቱ ገብቷል። ቤት ውስጥ መጠለያው እንዳለ በሙሉ ውሃ ገብቶበታል። ያው ማህበረሰቡም የተወሰነው እዚህ መንገድ ዳር ያለውም ወደ አስፋልት ወጣ ብሎ ነው ያለው። ይህንን ችግር እስከሚቃለል ድረስ ወደ ሆነ ቦታ እናስፍራችሁ የሚል ጥያቄ ሲነሳ አንዳንዱ ፈቃደኛ አይደለም፣ አንዳንዱ ደግሞ በቃ እንሰፍራለን እንሄዳለን የሚል ነገር ነው እንትን ያለውና እስካሁን በዚህ ቀበሌ ላይ የለየነው ማህበረሰብ በአባውራ ወደ 100 አባውራ በቤተሰብ ወደ 400 የልየታ ስራ ተሰርቷል።
ክረምት ከመድረሱ በፊት በበጋ ወቅት አካባቢው ካለበት ስጋት አኳያ የተፈጥሮ ሀብት ጥበቃ ስራዎች ሲሰሩ መቆየታቸውን ያነሱት የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ በላይ አስራደ በዞን ደረጃ 3 ወረዳዎችና 23 ቀበሌዎችን በመለየት የጎርፍ ችግር ጉዳት እንዳያደርስባቸው ሰፊ ርብርብ እየተደረገ ነው ብለዋል።
በዞን ደረጃ 3 ወረዳ ነው። በቀበሌ ደረጃ ደግሞ 23 ቀበሌ ናቸው። በዞን ደረጃ የጎርፍ አደጋ ይከሰትባቸዋል ተብሎ የተለዩት። ይሄን መነሻ ተደርጎ የባለፈው የ2015 2016 ችግሮቹ ተለይተው ለነዚያ ችግሮች ምን ያስፈልጋቸዋል የሚል አንዳንዶቹ ቦታዎች በሰው ኃይል ተሰርተው ይድናሉ ተብለው የታሰቡት፣ አንዳንዱ ቦታዎች ደግሞ በማሽን ይሰራሉ ተብለው የተለዩት፣ ሶስተኛ ደግሞ ችግሩ ቢከሰት ሰው እንዴት ይጠቀማል፣ እንዴት በውሃው ግንዛቤ ይኖረዋል የሚል ሶስቶቹን ሀሳቦች ይዘን እቅድ አቅደን ለክልሉ መንግስት አቅርበን የክልሉ አደጋ መከላከል አጠቃላይ በማሽን የሚያስፈልጉትን በጀት መድቦልን 25 ኪሎ ሜትር ዳይክ ስራ ስንሰራ ከርመናል።
በፎገራ ወረዳ የደረሰው የጎርፍ አደጋ በሰው ላይ ጉዳት አለማድረሱን የገለጹት አቶ በላይ በሰው ሀብትና ንብረት ላይ ግን ጉዳት ማስከተሉን አረጋግጠዋል።
በሰው የደረሰ ሞት አልሰማንም። ሰዎቹ ያለው ከቆጥ ላይ ሆነው ድረሱልን የሚል ጩኸት እያሰሙ ነው ያሉ። በሌላ በኩል እንስሳቶች ሙተዋል። የአርሶ አደሮች የቀፎ ዘመናዊ ቀፎ የተወሰነ ወደ 125 የሚሆን ቀፎዎች በመጥለቅለቅ ውስጥ ጉዳት ደርሶባቸዋል።
በፎገራና ሊቦከምከም ወረዳ በየዓመቱ የሚከሰተውን የጎርፍ አደጋ በዘላቂነት ለመፍታት በወረዳዎቹ አቅራቢያ የተገነቡ ግድቦችን ማጠናቀቅና የተፋሰስ ልማትን ማጠናከር ይገባል ብለዋል።